ይብዛላችሁ። እግዚአብሔር የተባረከ። በምድር ላይ በምንኖርበት ጊዜ በሰማይ ያለውን የእግዚአብሔርን ሐሳብና ፈቃድ እንዴት እናውቃለን? የእግዚአብሔርን ማንነትስ እንዴት እናያለን? እግዚአብሔር ፍቅር ስለሆነ ለሰው ልጆች ካለው መልካም ፈቃድ የተነሳ ሰዎች በሰማይ ያለውን ነገር ያውቁ ዘንድ ይፈልጋል። ለዚህም ሰማያትን ይከፍታል። ሰማይን ከፍቶ ሰዎች በሰማይ ያለውን ነገር እንዲያዩ ይፈልጋል። በዚህ ቪዲዮ ሰማያት ሲከፈቱ ምን ይታያል የሚለውን ጥያቄ እንመልሳለን። ከብሉይ ኪዳን ዘመን ጀምሮ እግዚአብሔር ሰማያትን በመክፈት በሰማይ ያለውን ነገር ለባሪያዎቹ ሲያስጎበኝ እንመለከታለን። ከትንቢተ ሕዝቅኤል ምዕራፍ 1 እንጀምራለን። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 1 ላይ እንደዚህ የሚል ቃል እናነባለን። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ ይላል። ሕዝቅኤል በውድቀት ዘመን የነበረ የእግዚአብሔር ነቢይ ነው። እስራኤል ከእግዚአብሔር ርቀው ጣዖታትን በማምለካቸው እና በምድረ እስራኤል አመፅ በመብዛቱ የተነሳ ከርስታቸው ተነቅለው ወደ ባቢሎን ተማርከዋል። ሕዝቅኤልም በዮአኪን ወይም በኢኮንያን ዘመን ተማርኮ ወደ ባቢሎን የተወሰደ ሰው ነው እና በዙሪያው ያሉ ሰዎች በሙሉ አመፀኞች ናቸው። ምዕራፍ 2 እንደሚያስረዳን እስራኤል አመፀኛ ቤት ተብለዋል። በእነሱ መካከል እየኖረ ሳለ በእውነት ለእስራኤል ሰማይ ተዘግቶ የነበረበት ወቅት ነው። ነገር ግን እግዚአብሔር ከቅሬታዎች ጋር ያለውን ግንኙነት ሁልጊዜም እንዳጸና ነው። ስለዚህ በባቢሎን በከለዳውያን ምድር በሚኖር ጊዜ ሕዝቅኤል በኮቦር ወንዝ ዳርቻ ይኖር ነበረ። በዚያ ሲኖር ሳለ በድንገት እግዚአብሔር ሰማያትን ከፈተለት። ከዚያም የእግዚአብሔርን ራእይ አየ። ዛሬም የምንኖረው በውድቀት ዘመን ነው። በዙሪያችን በውጭ ባለው ዓለምም ይሁን በክርስትናው ዓለም ብዙ አመፅ አለ። ትውልዱ አመፀኛ ቤት ተብሎ እስኪጠራ የደረስንበት ዘመን ነው። በዚህ የተነሳ እግዚአብሔር ከሰው ጋር ያለውን ግንኙነት ያቆመ ይመስል ሰማያት የተዘጉበት ዘመን ይመስላል። ነገር ግን አሁንም ቢሆን እንደ ሕዝቅኤል ላሉ በዚህ በውድቀት ዘመን ለጌታ ለተረፉ ሰዎች እግዚአብሔር ሰማያትን መክፈት ይፈልጋል። ራእዩን ማሳየት ይፈልጋል። የምድር ራእይ አይደለም። ሰዎች ከሐሳባቸው የሚያነቁትን እንዲሁ ዝም ብሎ የሚታያቸውን ታየኝ የሚሉትን ነገር አይደለም። በሰማይ ያለውን ራእይ ማስጎብኘት ይፈልጋል። ምንድን ነው እርሱ? በዚህ በሕዝቅኤል ምዕራፍ 1 መጨረሻ ላይ እናገኘዋለን። በዚያ በሰማይ ኪሩቤልን ያያል። በኪሩቤል ላይ ደግሞ ተቀማጭ ይመለከታል። እናም ያየው ምስል ምንድን ነው የሚለው? በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ ይለናል። ስለዚህ የሚያየው ምንድን ነው? የእግዚአብሔር መልክ፣ የእግዚአብሔር ክብር ምሳሌ ያንን ይመለከታል። እና ሰማያት ሲከፈቱ የእግዚአብሔርን መልክ የእግዚአብሔርን ክብር እናያለን ማለት ነው። ይሄ በጣም አስፈሪ ነው፣ እጅግ ታላቅ ነው። በብሉይ ኪዳን ዘመን ለሰው እግዚአብሔር የሚታይበት መገለጫ ምሳሌ ነው። እሱ ራሱ እግዚአብሔርን በቀጥታ ፊደል ለፊደል በሰው ዓይን ማየት አይቻልም። ነገር ግን እግዚአብሔርን ሊገልጹ የሚችሉ መገለጫዎች አሉ። ሼህናህ የሚባለው የእግዚአብሔር የብርሃን ጸዳል የእርሱ ማንነት መገለጫ ነው። የእግዚአብሔር ክብር ምሳሌ መልክ ተብሏል። ያንን አየ ሕዝቅኤል። ዛሬ ብዙ የደመቁ የከበሩ ነገሮችን በምድር ላይ አይተን ሊሆን ይችላል። ነገር ግን ሁሉንም መናቅ የምንችለው የእግዚአብሔርን ክብር በሰማያት መመልከት ስንችል ነው። እና ሕዝቅኤል የዚህ ምላሹ ወይም የዚህ ውጤቱ በሕይወቱ ላይ ምን አመጣ? የእግዚአብሔርን መልክና ክብር በሚያይበት ጊዜ በሕይወቱ ምን ተፈጠረ ብለን ስንል ባየውም ጊዜ በግንባሬ ተደፋው፣ የሚናገረኝንም ድምፅ ሰማሁ ነው የሚለው። ዛሬ ሰዎች በእግዚአብሔር ፊት መደፋት ያስፈልጋቸዋል። ራሳቸውን፣ ማንነታቸውን፣ በዙሪያቸው ያለውንም ነገር ንቀው በእግዚአብሔር ፊት ለመደፋት፣ በእግዚአብሔር ፊት ራሳቸውን ለመተው፣ ዝቅ ለማለት እንዲችሉ የእግዚአብሔርን መልክ ማየት አለባቸው። ለዚህም እግዚአብሔር ሰማያትን ከፍቶ ሊያሳያቸው ይፈልጋል፣ ማንነቱን ማለት ነው። በቃሉ በኩል እንዲሁም በመንፈሱ በኩል እግዚአብሔር ምን ያህል ታላቅ፣ ምን ያህል ቅዱስ፣ ምን ያህል አስፈሪ መሆኑ ተገልጧል። ሰማያት የተከፈቱለት ሰው ይህንን ይመለከታል ማለት ነው። እንደዚሁም በኢሳይያስ መጽሐፍ ስንመለከት ምዕራፍ 6 ላይ ታዋቂው እግዚአብሔር ቃል ክፍል እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ ኢሳይያስ ይመለከታል። እና ምንድን ነው መጨረሻ የሰጠው ምላሽ? እግዚአብሔርን ከፍ ባለ ዙፋን በአስፈሪ ሁኔታ ከተመለከተው በኋላ ንጉሡን የሰራዊትን ጌታ እግዚአብሔርን አይቻለሁና ወዮልኝ ጠፋሁኝ ነው ያለው። ዛሬ የእግዚአብሔርን ታላቅነት የእግዚአብሔርን ክብር በወንጌል እውነት ለሰዎች በምንናገርበት ጊዜ፣ ሰማያትን በወንጌል ከፍተን በምናሳይበት ጊዜ እግዚአብሔር ታላቅ ማንም ሊቀርበው በማይችል ብርሃን የሚኖር መሆኑን በቃሉ በኩል መልኩንና ክብሩን በምንገልጥበት ጊዜ ሰዎች በእግዚአብሔር ፊት ይደፋሉ። ይሄ ነው መሆን ያለበት። አሁን ከኃጢአተኞች የሚጠበቀው ምላሽ ራሳቸውን እንዲያዩ ነው። መጀመሪያ የጠፉ መሆናቸውን እንዲረዱ ነው። በእግዚአብሔር ፊት ለመቅረብ የማይቻላቸው መሆናቸውን እንዲያውቁ ነው። እግዚአብሔር ክብሩን አስቀድሞ ማንነቱን አስቀድሞ መግለጥ የሚፈልገው ለዚህ ነው ወገኖቼ። ክብር ለእግዚአብሔር ይሁን እና ግን እኛ በቃሉ አማካኝነት በተከፈተው ሰማይ ውስጥ ያለውን የእግዚአብሔርን ታላቅነት የእግዚአብሔርን ክብርና ግርማ የምናይ ብቻ አይደለንም። ሰማያትን የሚከፍትበት የእግዚአብሔር ሌላው ምክንያት ምንድነው? ከተከፈተው ሰማይ ወጥቶ ወደኛ ለመምጣት ነው። ማንነቱን ለማሳየት ሰማያትን ከፍቶ ያሳየናል። እንደገና ደግሞ ከዚያ ወጥቶ ይገናኘናል። ይህ ደግሞ የእግዚአብሔር ፍቅር የሚያደርገው ነገር ነው። በጣም ደስ የሚል ነገር ነው። ይሄንን በማቴዎስ ወንጌል ምዕራፍ 3 ላይ ስንመለከት ጌታችን ኢየሱስ ክርስቶስ በምድር ላይ ሆኖ በሚጠመቅበት ጊዜ እግዚአብሔርን ከሱ በላይ ያሉትን ሰማያት ከፍቶ እግዚአብሔር ወደ ሰው ሲወርድ እንመለከታለን። ምዕራፍ 3 ከቁጥር 17 ላይ ስንመለከት ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ይለናል። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየሁ ይላል። የሚገርም ነገር ነው። በምድር ላይ በሥጋ የተገለጠ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አለ። የት? በኃጢአተኞች መካከል። አያችሁት? እዚያ ንስሐ የሚገቡ በመጥምቁ ዮሐንስ ጥምቀት የሚጠመቁ ኃጢአታቸውን እየተናዘዙ የሚጠመቁ ሰዎች አሉ። በእነሱ መካከል ንጹሕና ቅዱስ ጻድቅ የሚሆነው የእግዚአብሔር ልጅ ኢየሱስ በሥጋ አለ። እናም ይጠመቅ ዘንድ በዮርዳኖስ ወንዝ ቆመ። ነገር ግን በእርሱ ኃጢአት የለም። እርሱ ኃጢአትን አያውቅም፣ ኃጢአትንም አላደረገም። እና አዎ እግዚአብሔር ወደ ሰው መቅረብ የሚችልበት መንገድ አለ። በዚያ እግዚአብሔርን የሚስበው ንጹሕና ቅዱስ የሆነ ጻድቅ የሆነ ሰው በኃጢአተኞች መካከል አለ። ስለዚህ ሰዎች ሊቆጥሩ የሚችሉት እንደ ራሳቸው ነው። ከገሊላ የመጣ አንድ ሰው፣ ከናዝሬት የመጣ አንድ ሰው እንደ ራሳቸው በቃ ንስሐ ገብቶ የሚጠመቅ አድርገው ሊወስዱት ይችላሉ። ነገር ግን ስለ እርሱ ይመሰክር ዘንድ እግዚአብሔር ሰማያትን ከፍቶ ሲወርድ ነው የምናየው። ለሕዝቅኤል ሰማያትን ከፍቶ በሰማይ ያለውን ያሳያል። ለኢሳይያስም እንደዛው እግዚአብሔር በክብሩ በሰማይ ይታያል። አሁን ግን ራሱ እግዚአብሔር ወደ ሰው ይወርዳል። ሰማያት የተከፈቱት የሰውን ዓይኖች ወደ ሰማይ ለመውሰድ ሳይሆን አሁን እግዚአብሔር ራሱን ወደ ሰው ለማምጣት ነው። መጣ። መጥቶ ግን ስለ ልጁ ስለ ኢየሱስ ክርስቶስ ማንነት መሰከረ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተናገረ። ክብር ለጌታ ይሁን። ኃጢአት የሌለበት አንድ እርሱ ብቻ ነው። በእርሱ በኩል ወደ እግዚአብሔር መቅረብ ይቻላል። ሰዎች ኃጢአተኞች በሙሉ ወደ ጌታ ወደ ኢየሱስ ክርስቶስ ቢመጡ፣ ኢየሱስ ክርስቶስን ቢያምኑት ከእርሱ የተነሳ እግዚአብሔር ይቀበላቸዋል። ምንድን ነው ያለው መጥምቁ ዮሐንስ በሚመሰክርበት ጊዜ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እግዚአብሔር ደስ የሚሰኘው በልጁ በኢየሱስ ክርስቶስ ብቻ ነው። በክርስቶስ በሆኑት ደስ ሊለው የሚችለው እነርሱ ክርስቶስ ኢየሱስን በሚያምኑበት ጊዜ ነው ማለት ነው። ክብር ለጌታ ይሁን። ግን ይሄ ብቻ አይደለም። ይሄንን ንጹሕና ቅዱስ የሆነውን ሰው ደግሞ እንደገና ወደ ሰማይ ለማስገባት ሰማያት ሲከፈቱ እናያለን። ጌታችን ኢየሱስ ክርስቶስ በሚያርግበት ጊዜ ሁሉን ነገር የመጣበትን ዓላማ ፈጽሞ በሚያርግበት ጊዜ ወደ ሰማይ ወጣ የሚል ቃል እናነባለን። በሐዋርያት ሥራ ምዕራፍ 1 ላይ በምትመለከቱበት ጊዜ ምንድን ነው የሚለው? ቁጥር 9 ላይ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ሲሄድም ወደ ሰማይ ትኩር ብለው ሲመለከቱ ሳሉ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ወደ ሰማይ አርጓል። ሄዶም በእግዚአብሔር ቀኝ ተቀምጧል። የማርቆስ ወንጌል ምዕራፍ 16 ላይ እንደምናነበው ከቁጥር 19 ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይላል። ስለዚህ ከዛ በፊት በዛ ስፍራ ላይ ያልነበረ አንድ አካል ገባ። ሰው እግዚአብሔር በሚኖርበት ሰማይ ውስጥ እስከዚያ ቅጽበት ድረስ አልነበረም። ጌታ ኢየሱስ ክርስቶስ ከአብ ጋር ባለው መለኮታዊ አንድነት ብቻ ከዘላለም የነበረበት ስፍራ ነው። አሁን ግን ሰው ሆኖ የማዳን ሥራ ሰርቶ በትንሣኤ ኃይል ከሙታን ተነስቶ 40 ቀን በምድር ላይ ከቆየ በኋላ ወደ ሰማያት ገባ። ከሰማያት በላይ ይለናል ኤፌሶን 4። በክብር ወደዚያ ገብቶ በእግዚአብሔር ቀኝ ተቀመጠ። ግን እርሱ በሰማይ ከገባ ለእኛም እንገባበት ዘንድ ሰማይ ክፍት ነው። ልብ በሉ። አሁን ሰማያት የተከፈቱት የእግዚአብሔርን ክብር እንድናይ ብቻ አይደለም፣ እኛም ራሳችን እንድንገባበት ነው። ስለ እኛ ቀዳሚ ሆኖ ገብተዋል። ስለዚህ እኛም በሰማያዊ ስፍራ ከእርሱ ጋር በዚያ እንቀመጣለን። ሰማያት የተከፈቱት ለእኛም ጭምር ነው ማለት ነው፣ በክርስቶስ ኢየሱስ። እግዚአብሔር የተባረከ ይሁን። ይህንን በምን እናውቃለን? እዛ ከገባ በኋላ እስጢፋኖስ በድንጋይ እየተወገረ በነበረ ጊዜ ሰማያት ተከፍተው ሲመለከት ጌታ ኢየሱስን በዚያ በእግዚአብሔር ቀኝ ቆሞ አይቶታል። የሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ስትመለከቱ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ ወደ ተከፈተው ሰማይ፣ ሰማያት ተከፍተው እግዚአብሔር ወደሚገኝበት ሰማይ ከትንሣኤ በኋላ ባረገበት ሰውነት ሆኖ እኛም በሚወክል ማንነቱ ወደዚያ ገብቶ በእግዚአብሔር ቀኝ አለ። በጣም ደስ የሚል ነው። የተቀመጠ ቢሆንም እስጢፋኖስ ግን ያየው ቆሞ ነው። የሚያገለግል ሆኖ ነው። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ሆኖ ማለት ነው። ስለዚህ በመጀመሪያ የእግዚአብሔርን ክብር አየ። ከዚያ ቀጥሎ ግን ጌታ ኢየሱስ ክርስቶስን የሰውን ልጅ በእግዚአብሔር ቀኝ ቆሞ አየ። ዛሬም ሰማያት የተከፈቱላቸው ሰዎች በእግዚአብሔር ቀኝ ሌላ ማንንም አያዩ፣ ጌታ ኢየሱስን ያያሉ። የእግዚአብሔርን ክብር ሲያዩ ሊደነግጡ ይችላሉ። ወዮልኝ ጠፍቻለሁ ሊሉ ይችላሉ። በእግዚአብሔር ፊት ሊደፉ ይችላሉ። ራሳቸውን ሊንቁ ይችላሉ። ነገር ግን ቀና ሲሉ እነሱን የሚወክል ኢየሱስን የሰውን ልጅ ደግሞ እዚያው በእግዚአብሔር ፊት ያዩታል፣ በእግዚአብሔር ቀኝ ያዩታል። ስለዚህ ይጽናናሉ። አዎ ተወካይ እንዳላቸው ይረዳሉ። በክርስቶስ ሆነው ወደ እግዚአብሔር መቅረብ በዚያም በሰማያዊ ስፍራ ቦታ እንዳላቸው ይረዳሉ። ስለዚህ ከተደፉበት ተነስተው እግዚአብሔርን ያከብራሉ። ወዮልኝ ከማለት ይልቅ ይዘምራሉ፣ ያመሰግናሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ግን ይሄ ብቻ አይደለም፣ ቀን አለ። እኛም ራሳችን እዚህ ምድር ላይ ሆነን በእግዚአብሔር ቃል አማካኝነት ሰማያት ተከፍተው እነዚህን ሁሉ ነገሮች የምናይ ብቻ አይደለንም፣ ግን በአካል ወደዚያ የምንገባበት አንድ ቀን አለ። ጌታ ኢየሱስ ክርስቶስ ከዚያው ከተቀመጠበት ከእግዚአብሔር ቀኝ ተነስቶ እስከ አየር ይመጣል ሊወስደን በተናገረ የተስፋ ቃል መሰረት። ያን ጊዜም ለእኛ ሰማይ ይከፈታል። በሕይወት ያሉ ተለውጠው በክርስቶስ የሞቱ ከሙታን ተነስተው በሕይወት ያሉ ተለውጠው ወደ ሰማያት ይወሰዳሉ፣ ወደ ተከፈተው ሰማይ ይገባሉ። የዮሐንስ ራእይ ምዕራፍ 4 ቁጥር 1 ላይ ዮሐንስ በራእይ ውስጥ ሆኖ ሲመለከት እንዲህ ይላል፣ ከዚያ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ ይለናል። ስለዚህ የተከፈተ ደጅ ያያል። ከዚያም ምን የሚል ቃል ይሰማል? እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ይለዋል። ስለዚህ በመንፈስ ወደዚያ ሰማይ ውስጥ ይገባል። ይሄ ወደፊት እኛ ጌታ ኢየሱስ ክርስቶስ ወደ ሰማይ ይዞን የሚያስገባን መሆኑን ነው። ከዚያ በኋላ የመከራ ዘመን ነው የሚሆነው። ከመነጠቅ በኋላ የፍርድ ጊዜ ነው የሚሆነው። በፍርዱ ዘመን፣ በመከራው ዘመን እዚህ ምድር ላይ አንኖርም። አዎ በሰማያት ገብተን ከክርስቶስ ጋር ሆነን የምናሳልፈው የክብር የመጽናናት ዘመን ነው የሚሆንልን ለእኛ ማለት ነው። በመጨረሻ ግን ምን የሚሆን ይመስላችኋል? አዎ አሁንም መጨረሻ ላይ ሰማያት ይከፈታሉ። በምድር ላይ ያለው አመጽ እየበረታ ሲሄድ በመጨረሻ ሰማያት የሚከፈቱት ለምንድን ነው? ፈራጅ የሆነው የሰው ልጅ ጌታ ኢየሱስ ክርስቶስ ከዚያ ከተከፈተው ሰማይ ይወጣል። እንደገና ሊፈርድ ነው የሚወጣው። በምድር ላይ ሲመለከተው የኖረውን ለዘመናት የተከማቸውን የሰው ልጆች አመፃና ኃጢአት ሊፈርድበት ከሰማያት በታላቅ ክብር ይገለጣል። ከዚህ በፊት ወደ ዓለም ሲገባ በፍቅር በጸጋ በትህትና ሆኖ እንደመጣው አይደለም። ነገር ግን በአምባ ላይ ፈረስ ተቀምጦ በራሱ ላይ ብዙ ዘውዶችን አድርጎ እየተዋጋ ሊፈርድ ይገለጣል። የዮሐንስ ራእይ ምዕራፍ 19 ይሄንን ያመለክተናል። ምዕራፍ 19 ላይ ቁጥር 11 ላይ ሰማይ ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም ይላል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳ የማያውቀው የተጻፈ ስም አለው፣ በደምም የተረጨ ልብስ ለብሷል ይለናል። የሚዋጋ የሚፈርድ ሆኖ ከተከፈተው ሰማይ ይወጣል። በታላቁ ቀን የእግዚአብሔር ጦርነት ተብሎ በሚታወቀው ቀን ያሉትን ጠላቶቹን በሙሉ የእግሩ መረገጫ ያደርጋል ጌታ ኢየሱስ ክርስቶስ። እኛም ከእርሱ ጋር ከዚያው ከተከፈተው ሰማይ አብረን እንወጣለን፣ እንገለጣለን። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ለናትናኤል ይህንን በተስፋ ቃል ተናግሯል። ናትናኤል ጌታ ኢየሱስ ክርስቶስን አመነው። ስላየኸኝ አምነሃልን አለው ጌታ ኢየሱስ ክርስቶስ። ከዛስ ነገር ግን ከዚህ የሚበልጥ ታያለህ። የሰማያት ሲከፈቱ የሰው ልጅም የእግዚአብሔር መላእክትም በሰው ልጅ ላይ ሲወጡና ሲወርዱ ትመለከታለህ ብሎት ነበረ። ያ ተንኮል የሌለበት የእስራኤል ሰው እስራኤልን የሚወክል ነው። ወደፊት በመከራው ዘመን የምትመጣዋ እስራኤል ሰማያት ሲከፈቱ ታያለች። እናም ጌታ ኢየሱስ ክርስቶስ በሰው ልጅነቱ በታላቅ ክብር ይገለጣል። የእስራኤል ቅሬታዎችን ያድናል፣ በአሕዛብ ላይ ይፈርዳል፣ ጠላቶቹን የምድር መረገጫ ያደርጋል ማለት ነው። ያኔም እኛ ከእርሱ ጋር በክብር እንገለጣለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ዛሬ የሁላችንም ዓይኖች ተከፍተው እግዚአብሔር የከፈተውን ሰማይ ልንመለከት ይገባል። ወንጌል ሰማያትን የሚከፍት ቁልፍ አለው። ለጴጥሮስ በሚናገርበት ጊዜ ጌታችን ኢየሱስ ክርስቶስ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ ብሎታል። ስለዚህ ያም የወንጌልን ስልጣን የሚያሳይ የወንጌልን ቁልፍ የሚያሳይ ነው። ስለ ኢየሱስ ክርስቶስ ዛሬ የሚነገራችሁን መልካም የምስራች ብትቀበሉ የሰማይን መክፈቻ አገኛችሁ ማለት ነው። ሰማያት ለእናንተ ይከፈታሉ። በዚያ በቅድሚያ የእግዚአብሔርን ክብር ታያላችሁ። ከዚያ ያይንጸባረቅና ራሳችሁን ታያላችሁ። በእግዚአብሔር ፊት ትደፋላችሁ። ይህ ከሆነ በኋላ ግን ቀና ብላችሁ ስታዩ ስለ እናንተ የቆመውን ኢየሱስን ታዩታላችሁ። በዚያን ጊዜ የዘላለም ሕይወት ትቀበላላችሁ። ምክንያቱም ኢየሱስ በዚያ ያለው የዘላለም ሕይወትን ሊሰጣችሁ ነውና። ድካም ቢኖር ስለ እናንተ የሚማልድ መሆኑን በዚያ ስለ እናንተ የቆመ መሆኑን ስለምትረዱ ትጽናናላችሁ። ከዛም በኋላ በሚመጣው ዘመን ደግሞ በሰማያት ለዘላለም ከእርሱ ጋር ያላችሁን ክብርም ታያላችሁ፣ ትረዳላችሁ ማለት ነው። እግዚአብሔር የተባረከ ይሁን። በተከፈተው ሰማይ ውስጥ የክርስቶስ ኢየሱስን ክብር እያየን ለዘላለም በደስታ መኖር እንድንችል ጌታ በጸጋው